የት ነበርሽ?
ትንሽ ከጓደኞቼ ጋር ፕሮግራም ስለነበረኝ ነው።
ይኸውልሽ እኔ ለፍቼ ያሳደግኩሽ የትም ተንዘላዝለሽ መጥተሽ እንድትመጪ ሳይሆን ትልቅ ደረጃ ትደርሻለሽ ብዬ ነው። ለምንድን ነው ቆይ የእህቴን አደራ እንድበላ የምታደርጊኝ? ቆይ ምንድን ነው ችግርሽ?
አይ ከጓደኞቼ ጋር እኮ ትንሽ ፕሮግራም ስለነበረኝ ነው።
እኮ የሚያሳድር ፕሮግራም ምን አይነት ፕሮግራም ነው? ቆይ ከመቼ ጀምሮ ነው አንቺ እንደዚህ አይነት ባህሪ ያመጣሽው?
አይደለም፣ ትምህርት ሊዘጋ ስለሆነ ጓደኞቼ አብረን ትንሽ ፕሮግራም አዘጋጅተን ነው።
ዝም በይ አታፍሪ። ደግሞ ፕሮግራም ምናምን ትለኛለች እንዴ?
ማር እሉ ምንድን ነው የሚያጨቃጭቃችሁ?
አታያትም እንዴ? የትም ተንዘላዝላ መጥታ ፕሮግራም ነበር ምናምን ትለኛለች።
ይሄ እኮ ብዙም የሚያጨቃጭቅ ነገር አይደለም። እሉዬ የት ነበርሽ?
ትምህርት ቤት እኮ ከጓደኞቼ ጋር አምሽቼ ነበረ።
እሺ።
ደግሞ ስደውልላችሁ የሁለታችሁም ስልክ ዝግ ነው።
እና ይሄን ካወቅሽ በጊዜ አትመጭም ነበር?
ማር ይሄ ብዙም የሚያጨቃጭቀን ነገር አይደለም። ደግሞ እድሜዋ ነው፣ በዛ ላይ መጀመሪያዋ ነው። ደግሞ ከጓደኞቿ በታች ደግሞ መሆን የለባትም።
ተው ብሩኬ፣ እንደዚህ እያልክ የልብ ልብ አትስጣት። ትሰሚኛለሽ? አርፈሽ ትምህርትሽን ሰጥ ለጥ ብለሽ ትማሪያለሽ። ይኸው ልፋቴን ከንቱ አታድርጊ።
በቃ ማር፣ ይሄ እንትን የሚያስብል ነገር አይደለም። አሁን እንደዚህ ካደረገች ከዚህ በኋላ እኔ እንደፈለግሽ አድርጊ። ለአሁኑ ብቻ ይቅርታ አድርጊላት።
ትሰሚኛለሽ? አርፈሽ ትምህርትሽን ብትማር ይሻልሻል።
ብሩዬ እንደዚህ ያን ነገር ስትወስኝ ከዚህ በኋላ እኔና አክስትሽን ጠይቂኝ፣ አማክሪኝ።
እሺ ብሩኬ፣ እንደዛ አደርጋለሁ። በጣም ነው የማመሰግነው።
ችግር የለም። በቃ አሁን አንቺም ግቢና አረፍ በይ፣ እኔም ደግሞ ማርን ላዋራት።
እሺ።
እንዴ ማር፣ እስካሁን እንዳኮረፍሽ ነው እንዴ? ደግሞ እኮ ያን ያክል የሚያስኮርፍ ንግግር አይደለም የተናገርኩት። እሉ ደግሞ እኮ ባልወልዳትም ልጄ ነች። አሁን በቃ እቺን ተናገረኝ ብለሽ ቁርስ አታቀርቢልኝም ማለት ነው? ቅጣት መሆኑ ነው።
እና ሳትበላ ልትሄድ ነው?
አይ ችግር የለም ውጪ ይበላል።
No ቆይ፣ እኔ የሆነ ነገር እሰራልሃለሁ።
ወግ ወጉን ይዘሽዋል።
እንዴ እሉ ሲገባ በር አይንኳኳም እንዴ? እሉ እሌኒ፣ እሺ ምን ፈልገሽ ነው?
እንትን አክስቴ የለችም?
እንጃ ታች መሰለችኝ።
ምንድን ነው እየተሰማኝ ያለው? አይ እንደዛማ ሊሆን አይችልም። ምንድን ነው ይሄ ስሜት? መቼም ይሄ የፍቅር ስሜት አይደለም አይደል? ይሄማ መቼም ሊሆን አይችልም። እንዴ አይ ባይወልደኝም እንኳን አባቴ ማለት ነው።
ምንድን ነው?
ብሩኬ፣ ኧረ በእግዚአብሔር ተው፣
አልበዛም ወይ?
በእግዚአብሔር ተው ብሩኬ። እንዴ ወይኔ ጸጌ መበላሸ።
እንዴት ነው እባካችሁ? ዛሬ ምን ተገኘ? ጨዋታውን አድርጋችሁታል።
አክስቴ መጣሽ?
ኧረ ምንም እየተጫወትን
ቆይ አክስቴ፣ ቆይ ለአንቺ አንድ የገዛሁልሽ ነገር አለ ላምጣልሽ። ቆይ መጣ።
ብሩኬ፣ ብሩኬ፣ እሉ ከቅርብ ጊዜ ወዲህ በጣም ደስተኛ ሆናለች እና ይሄንን ስላደረግክ በጣም አመሰግናለሁ።
እንዴ ማር፣ እሉ እኮ ለእኔም ልጄ ነች። ደግሞ ምንድን ነው እያወደሱ ማራቅ?
አይ እንደዛ አይደለም እኮ ታውቃለህ፣ ከቤተሰቦቿ እንደተነጠለች በጣም ጥሩ አልነበረች እና ደስተኛ ትሆንልኛለች ብዬ በጣም እጨነቅ ነበረ። አሁን እንደዚህ ሆና ስላየኋት በጣም ደስ ስላለኝ ነው እና በጣም አመሰግናለሁ የኔ ባል።
እባክህ ብሩኬ ተረዳኝ።
ምንድን ነው የምረዳሽ? እኔ ማለት እኮ ያክስትሽ ባል ነኝ።
አውቃለሁ፣ ግን በቃ እኔም አፍቅሬሃለሁ።
ብታውቂሽ ታዲያ አክስትሽስ?
እኔ ስለ እሷ አያገባኝም።
ውጪ ተነሽ፣ ውጪ አንቺ።
Please ብሩኬ።
ምንድን ነው ጩኸት የሰማሁት?
አክስቴ።
ምንድን ነው?
ይሄ ባለጌ ሊደፍረኝ ሞከረ።
ቆይ ቆይ፣ እንደሱ አይደለም፣ ላስረዳሽ። ስሚ ላስረዳሽ። ቆይ
አንተ ምን አይነት ጨካኝ ነህ? ናውጣ ናውጣልኝ!
ስሚ ቆይ ላስረዳሽ።
ምንም አታስረዳኝ። ሂድ ውጣ! ውጣልኝ፣ ውጣልኝ፣ ሂድ ውጣ! በቃ የእኔ ልጄ አስገድዬሽ ነው። አልፏል። በቃ በቃ። ይሄ ውሻ ልጄ ልጄ የሚለው ለዚህ ነበር። በቃ ልጄ በቃ በቃ አልፏል። በቃ እሺ። እጠቅማለሁ ብዬ ጎዳሁሽ አይደል? ለነገሩ እኔ ነኝ ለራሴ ጥቅም ብዬ ልጄን የማይሆን ዕዳ ውስጥ ከተትኩሽ። ይቅር በይኝ የኔ ልጅ። እሺ አሁን ምን ላምጣልሽ የሚበላ?
አይ ምንም አልፈልግም።
የሚጠጣስ ምንም አትፈልጊም የኔ ቆንጆ?
በቃ ምንም አልፈልግም። እረፍት ማድረግ ብቻ ነው የምፈልገው።
እሺ አልረብሽሽ፣ በቃ ተኝሽ። Hello መስኪ፣ እንዴት ነሽ? አዎ ጠፋሁ አይደል? ምን እባክሽ ነው። አዎ አይ እንደዛው ናት። አዎ ምግብም አልበላም ነው የምትለው።
Hello ሀኒቾ፣ ደህና ነኝ። እንዴት ነሽ? አይ አልተነሳውም፣ እስካሁን እዛው አልጋ ላይ ነኝ። አላውቅም፣ ብቻ የሰራሁት ስራ ውስጤን እየጎዳኝ ነው።
ብቻዬን መሆን ነው የምፈልገው፣ ማረፍ ነው የምፈልገው ነው የምትለው። እኔ እንጃ መስኪ፣ ሰው እንዴት ልጄ ናት የሚላትን እንደዚህ ያደርጋል ብዬ እንዴት ልመን?
ይቅርታ፣ እንዴት ብዬ አይኗን እንደማየት እንኳን አላውቅም። ብቻ ምን ማድረግ እንዳለብኝ ጨንቆኛል።
ብቻ አላውቅም። ከዚህ ስሜት እንዴት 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 ብላ እንደምትወጣልኝ አላውቅም። ብቻ አንድ ጊዜ ከዚህ ስሜት ትውጣልኝ።
እንዴት ብዬ ሀኒ፣ ምን ሆንኩ ብዬ ነው ማስረዳት?
አዎ እስኪ እሺ እስኪ እሺ ካለችኝ እሞክራለሁ።
ለማስረዳት እንኳን እኮ ከባድ ነው።
ላገናኝሽ።
ኧረ ሀኒቾ ብቻ እንዴት እንደማስረዳት አላውቅም። እንዴት ብዬ ነው ባልሽን የፍቅር ጥያቄ ያቀረብኩለት የምላት? ምንም ሳያደርግ እኮ ነው እኔ እንደዚህ ያልኩት። ብቻ ሀኒቾ በጣም ጨንቆኛል።
እውነት የሰማሁት ምንድን ነው የሰማሁት? ንገሪኝ፣ ይዘጋሻል።
ይቅርታ አድርጊልኝ አክስቴ።
ጥፋተኛ ያልሆነን ሰው ከቤቱ አባረሬ ይቅርታ ትኛለሽ? ልጄ ብዬ ለፍቻ አሳድጌሽ አምኜሽ ነበር። እንደዚህ ታደርጊያለሽ?
እባክሽ አክስቴ በቃ የመጨረሻ ይቅርታ አድርጊልኝ።
ምንድን ነው ችግርሽ?
ይሄን የምናወራበት ጊዜ አይደለም። አርፈሽ ህመምሽን አስታሚ። ባለማወቅ ያጠፋሽውን ጥፋት አልቆጥረውም።
ማር መድኃኒቱን እኮ አገኘሁት።